የስራ ቦታን መፍጠርና እንዲሁም ደግሞ ምርትና ምርታማነትን
በተለምዶ ነበር እኛ ይሄንን ነገር የምናደርገው የነበረው።
Production ኑንም የገደበ ነበር። ብዙም ውጤታማ የሚያደርግ አልነበረም።
በስራ አካባቢያችን ላይ ምቹ ያልሆኑ ነገሮች ሲመጡ የስራ ተነሳሽነት ይወርዳል።
የተሰራ ስራ እና ገና normal ሊሰራ የቀረበ ስራ እንደዚህ አንድ ላይ ነበር።
350 ካሬ እንድናመርት የሚያስችል
ሰራተኛው ራሱ በፍላጎቱ እንዲሰራ የሚያነሳሳና የሚያነቃቃው ነው።
ከፈቃደኝነት ቀጥሎ የውራ ግርመት ፈጽሞ ወደ ስራ መግባት ነው። ምንም አይነት የሚከፈል አንድም ነገር የለም። ነፃ ነው service ኡ የሚሰጠው።
ውጤታማ የሆነ የጊዜ አጠቃቀም፣ ምቹ የስራ ቦታን መፍጠርና እንዲሁም ደግሞ ምርትና ምርታማነትን ማሳደግ ኢንዱስትሪዎች ካይዘንን ቢተገብሩ የሚያገኟቸው ጠቀሜታዎች ናቸው። ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ይህ አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ ጋር በጋራ በመሆን የምናዘጋጀው ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ በርካታ የሆኑ ኢንዱስትሪ የሆኑ ነክ ሀሳቦችን ወደ እናንተ እናደርሳለን። በዛሬው ቅኝታችንም ደግሞ ካይዘንን በመተግበር ውጤታማ የሆነ ስራን እየሰሩ የሚገኙ አምራቾችን የስራ ተሞክሮ ልንቃኝ ቅድመ ዝግጅቶቻችንን አጠናቀናል። እዛ ሄደን የሚሰሯቸውን ስራዎች፣ ካይዘንን በመተግበራቸው ያገኟቸውን ጠቀሜታዎችና ሌሎችንም ሀሳቦች እናነሳለን። ቆይታችሁን ከኛ ጋር ካደረጋችሁ በርካታ የሆኑ መረጃዎችን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። ፕሮግራማችንን እየተከታተላችሁ አብራችሁን ቆይታ እንድታደርጉ በአክብሮት እጋብዛለሁ። ተመልካቾቻችን፣ አሁን የምንገኘው በጉለሌ ክፍለ ከተማ ውስጥ በሚገኝ በአንድ ኢንዱስትሪ መንደር ውስጥ ነው። ካይዘንን በመተግበር ውጤታማ የሆነ አምራች ኢንዱስትሪ የስራ ተሞክሮ እናያለን።
ካይዘን ተግባራችን ብዙ ለውጦችን አግኝተንበታል። ጥሩ ነገር ውጤታማ አድርጎናል። እያመረትን ያለነው ነገር የሴቶች አልባሳት ነው። ያው ጥራትን በጠበቀ መልኩ ነው እያመረትን ያለነው። ለዛ ለጥራቱ ደግሞ እገዛ አድርጎልናል። ከመተግበሩ በፊት የነበሩት እንቅስቃሴዎች production ኑንም የገደበ ነበር። ብዙም ውጤታማ የሚያደርግ አልነበረም። ከተገበረም በኋላ ግን ውጤታማም አድርጎናል። ማለት ስራውን ሰራተኛው ራሱ በፍላጎቱ እንዲሰራ የሚያነሳሳና የሚያነቃቃው ነው።
ካይዘን መተግበሩ ጥሩ ነው ብዬ የማስብበት እንግዳ አይሆንም። ሰው ከውጭ ሲገባ አቅጣጫ ጠቋሚ መስመሮች አሉ ቤት ውስጥ፣ ለሰራተኛውም አጠቃላይ ደግሞ ከውጭም በእንግድነት ለሚመጣ ሰው፣ ለእናንተም ደግሞ ለስራ ምቹ ሁኔታን ከመፍጠር አንጻር ምን ያህል አበርክቶ አለ? ፍልስፍናው በራሱ ያገዘው ነገር።
በጣም እንዴት ብዬ እንደምገልጽልሽ አይደለም። ስራ ቦታችን ይቅርና በያለን በየቤታችን እንኳን እንድንጠቀምበት ስራ ቦታውን ያው እንዳለ ሆኖ ማለት ነው። የስራ ቦታ ግን ደግሞ ጊዜን አጠቃቀም የሰዓትና የቦታን አጠቃቀምን ይወስነዋል። ስራ ቦታ ለ production አይደለም ከሱ አልፎ ወደ ቤታችን እንኳን መውሰድ ያለብን ይመስለኛል። ይሄን ነገር እኔ እንደዛ አይነት ነው ስሜት ነው የሚሰማኝ።
ሰላም በእምነት እንዴት ነሽ?
ሰላም። ወይ? አለሁልሽ።
ደህና ነሽ?
አለሁ እግዚአብሔር።
ስራ እንዴት ነው?
አሪፍ ነው።
ሙሉ ስምሽን እስቲ ለተመልካቾቻችን አስተዋውቂልን።
በእምነት አበራ እባላለሁ።
ምን ይመስላል ስራ?
አሪፍ ነው፣ እግዚአብሔር ይመስገን። አሪፍ ነው።
ምን አይነት ሙያዊና ኢኮኖሚያዊ ጠቀሜታዎችን አገኘሽበት?
አሪፍ ነው። ሙያ በየጊዜው የተለያየ ነገር ስለምንሰራ ብዙ ሙያዎችን ይዤበታለሁ።
የካይዘን መተግበር እንደ ሰራተኛ ምን አይነት ምቹ የስራ ሁኔታ ፈጠረ?
በጣም አሪፍ የስራ ሁኔታ ነው የሚፈጥርልን። ያው ብዙ ነገሮች እየተሻሻሉ በመጣ ቁጥር አሪፍ ነገሮችን ለመስራትም እኛ ሞራል ይሰጠናል እና አሪፍ ነው።
ካይዘን ከመተግበሩ በፊት የልብስ ጥራት፣ ጊዜ አጠቃቀም፣ ቦታ አጠቃቀም ላይ ችግሮች ነበሩ። ያው የሚታይ ችግር ነው የነበረው። ብዙም የስራ ጥራትም አልነበረም። ከጊዜ አጠቃቀምም አንፃር ያን ያህል የሚያረካ ነገር አልነበረም። በስራ አካባቢያችን ላይ ምቹ ያልሆኑ ነገሮች ሲመጡ የስራ ተነሳሽነት ይወርዳል፣ ወይም ደግሞ ያሰብሽውን ያህል ላትሰሪም ትችያለሽ።
ከካይዘን በኋላ ግን አሁን ለምሳሌ ጽዱ አካባቢ ደግሞ አረንጓዴ ቦታ ስትሄጂ የሚሰማሽ ስሜት አለ አይደለ? ንጹህ ነገር ስታይ already እዚህ ጥሩና አዲስ ነገሮች ንጹህ ነገር ስታይ አንቺም የስራ ፍላጎት ይጨምራል። ጽዱ ነገር ደግሞ ለሰው ልጅም አሪፍ ነው። ስለዚህ የስራ ተነሳሽነት ኖሮን ወደ ስራችን እንገባለን ማለት ነው። ካይዘን በኋላ የተሻሉ ነገሮች አሉ። ከቦታ አጠቃቀም ለምሳሌ ከጊዜ አሁን ለምሳሌ አንድ ልብስ በምንሰራበት ሰዓት ክሮች ምናምን ያስፈልጉናል። ክሩን ለማውጣት በምንሄድበት ሰዓት ላይ lose የምናደርጋት time አለች። አሁን ለምሳሌ እዚህ ጋር ክሩ እንደምታየው ነው። Already ከዚህ ጋር አንስቶ በመስራት የምንሄድበትን time ሁለት ልብስ አንድ ልብስ ይወጣበታል። ስለዚህ የተሻለ ለውጥ አለው። Day to day ያ ነገር እየሆነ ሲሆን ደግሞ የምርት ጥራትም እየጨመረ ይሄዳል። በብዛትም በጥራትም ነገሮች ሲስተካከሉ ይመጣሉ ማለት ነው። እና የተሻለ አሪፍ ነገር ነው ካይዘን። ካይዘን ከመጣ በኋላ ጥሩ ነገሮች አሉ።
ካይዘንን እንድተገብሩ ተቋሙ የራሱ የሆኑ ባለሙያዎችን በማደራጀት በማምጣት እና ስራውን እንድትተገብሩ ስተገብሩም ደግሞ ያለውን ጠቀሜታ እንድትረዱ የማድረግ ስራዎች ነበሩ ሲሰሩ የነበሩት እና እነዛ በተለይ በካይዘን ዘርፉ ላይ ምን አይነት ድጋፎች ነበሩ የተደረጉላችሁ? እንዴት ተገበራችሁ?
ከባለሙያ መጥቶ ከሰጠን ስልጠና አንጻር አተገባበራችን አንደኛ የእነሱም ትግበራው ምን ደረሰ፣ ስራው ምን ደረሰ የሚለው ነገር ክትትላቸው አንዱም ያንን ነገር እኛንም እንትን እንዲል ያደርገናል። ትልቁ ነገር። በሁለተኛ ደረጃ ደግሞ ስልጠናውን አሰልጥነናል ብለው ብቻ አይተውም። ያንን ወደ ትግበራ እንድንገባ ያነሳሱናል፣ ይገፋፉናል። ያንን ነገር ትልቅ እንትን አግኝተንበታል።
በተለይ ምርትና ምርታማነትን በማሳደግ ሂደትስ ምን አይነት አስተዋጽኦ ነበረው?
አለው። አንደኛ production ምርታማ የሚያደርግሽ ጊዜ ነው። ትልቁ የጊዜ save አድርጉልና እያንዳንዱ ነገር ጊዜያችን በአግባቡ እንድንጠቀም ነው። ያንን ወደ ምርት እንድንቀይር፣ ያንን ጊዜ ወደ ምርት የሚባክነው ጊዜ ወደ ምርት እንድንቀይረው አድርጎልናል። ያንን ምርታማነታችንን አሳድጎልናል።
በመጀመሪያ ወደ ካይዘን ለመግባት መስፈርት አለን። በመስፈርቱ መሰረት 124 አምራች ኢንዱስትሪዎችን መረጥን። ከ124 ውስጥ ካይዘን ሊያስተገብሩ ይችላሉ ብለን በመስፈርቱ መሰረት 78 አምራች ኢንዱስትሪ መረጥን። ከ78 አምራች ኢንዱስትሪ ውስጥ በ11ዱ ክፍለ ከተማ በየእድገት ደረጃቸው አነስተኛና መካከለኛ በክፍለ ከተማ የሚደገፍ ነው። ከፍተኛ በማዕከል ስለሆነ 70ውን በ11ዱ ክፍለ ከተማ ይደገፋል። 8ቱን በማዕከል ደረጃ የማዕከል ባለሙያዎች ወርደው ይሰራሉ። ሰባዎችን ክፍለ ከተማ የሚደግፈውን የማዕከል ባለሙያዎች የ guidance እና የክትትልና ድጋፍ የ supervision ስራ እየሰሩ አመቱ ሙሉ ሲደገፉ የቆዩ ናቸው። ከዚህ በተጨማሪ ወደ 18 የሚሆኑ አምራች ኢንዱስትሪዎች በከፍተኛ ደረጃ ያሉትን የኢትዮጵያ ካይዘን ልቀት ማዕከል ከኛ ጋር በመነጋገር ኢንዱስትሪዎችን ወስዶ እየደገፈ ይገኛል።
በርካታ ኢንዱስትሪዎች በከተማችን ውስጥ አሉና ምን ትላቸዋለህ? እንዴት ይተግብሩት? ቢተገብሩት ደግሞ ምን አይነት ጠቀሜታዎችን ያገኛሉ?
ይሞክሩት። ከዛ በኋላ ያው ገላጫ አይጠበቅም፣ ራሳቸው ያውቁታል ብዬ ነው የማስበው።
እሺ፣ በአጠቃላይ እንግዲህ እዚህ ድርጅት ውስጥ የሚሰሩ ስራዎች ምን እንደሚመስሉ፣ በተለይ ካይዘንን በመተግበራችሁ ደግሞ ያገኛችኋቸውን ጠቀሜታዎች እና ሌሎችም በድርጅታችሁ የነበሩ የስራ ሂደቶች ምን እንደሚመስሉ ላስቃኘህን ለሰጠህን መረጃ በአዲስ ሚዲያ ኔትወርክ ተመልካቾች ስም በጣም ነው የማመሰግነው።
እኔም አመሰግናለሁ።
መልካም የስራ ጊዜ።
እሺ።
ካይዘንን ተግብራችኋል። ካይዘንን መተግበር በስራ ላይ ምን አይነት አበርክቶ አለው የሚለውን ሀሳብ በማንሳት እንጀምራለን።
በጣም ጥሩ። እንግዲህ ካይዘን ከትርጉሙ ስንመጣ የአምስት የማ ህጎች አሉት። ማዘጋጀት፣ ማጽዳት፣ ማደራጀት እና ማዝለቅ የሚሉ አሉት እና እነዛን ነገሮች በድርጅቶች ውስጥ መፍጠር ማለት ነው። በድርጅቶች ውስጥ ያንን እንድትፈጥሪ በተለምዶ እኛ traditional በምንለው መንገድ እናደርገው ነበረ። ከአዲስ አበባ ኢንዱስትሪ ልማት ቢሮ በተሰጠን የሳይንሳዊ የካይዘን አሰራር ስርዓት በርካታ ነገሮች ጥቅምን አግኝተናል። ለምሳሌ ያህል ሀብታችን ምንድን ነው?
ሀብታችን የባከነበት ቦታ ላይ እንዴት መቆጣጠር እንድንችል አግዞናል። Resource በአግባቡ እንድንጠቀም፣ ሀብትን በትክክል እንድንጠቀም እንዳደረገ ሁሉ ብክነትን እንድንከላከል አድርጎናል። ብክነትን ተከላከልን፣ ሀብታችንን በትክክል ተጠቀምን ብለን ደግሞ አላቆምንም። ውበት እንዲኖረው የተደራጀ የስራ ቦታ እንዲፈጠር አድርጎልናል። ያ ነገር ደግሞ የስራ አካባቢያችንን እንድንወደው፣ የምንፈልገውን ነገር በቀላሉ እንድንለይ፣ ማናችንም የምንሰራውን የት ቦታ ላይ እንዴት እንዳለ እንድንገነዘብ ጠቅሞናል ማለት ነው።
ይህ እናንተ ድርጅት ውስጥ ስናይ አብዛኛው ስራዎቹ የሚሰሩት ግዙፍ የሆኑ ማሽነሪዎች አሉ። ራሱን የቻለ ካይዘንን በመተግበር የሚያመጣው የምርታማነት ውጤት ይኖራል ብዬ አስባለሁ እና ከካይዘን ትግበራ በፊትና በኋላው ያለውን የስራ እንቅስቃሴ እንዴት ይገለጻል?
በትክክል በተለምዶ ነበር እኛ ይሄንን ነገር የምናደርገው የነበረው። በተለምዶ የነበረውን እውቀት ጨመረልን። ምን አዲስ አበባ ኢንዱስትሪ ልማት ቢሮ እውቀት ጨመረልን። የካይዘንን አሰራር በእውቀት ምሩት ብለው እውቀት ጨመሩልን። እውቀት ሲጨምሩልን በትምህርት ያገኘነው ነገር እንደተጠበቀ ሆኖ ይሄንን እውቀት ሲጨምሩልን ልምዳቸውንም ሲያካፍሉን ምን ሆነ? በዋናነት የትኛው ሀብታችን በትክክል አለ፣ የት ቦታ አለ፣ የትኛው ደግሞ ብክነት የነበረበትን ቦታ እንድንለይ፣ ቦታችንን በአግባቡ እንድንጠቀም፣ የምንፈልጋቸውን በትክክል እንድንለይ፣ ይሄ ሲደማመር ምን ያደርጋል ማለት ነው? ምርታማነትሽ ላይ በግማሽ አለበለዚያም በእጥፍ እንድትጨምሪ ያደርግሻል ማለት ነው። ለምሳሌ እኛ በቀን ከ100 እስከ 150 ካሬ እናመርታለን ብለን ነው የምናምነው። ይሄ የካይዘን ስራ እና የካይዘን የአሰራር ስርዓት መስራት ከጀመርን ጀምሮ almost ወደ 300 ካሬ 350 ካሬ እንድናመርት የሚያስችል ነው።
ከውጤት አንጻር ሲለካ basically ካይዘን ሙሉ system ኡን በቁጥር significantly እንደዚህ ነው ብለን መናገር ይከብደናል። Because ካይዘን የሙሉ የ system ማስተካከያ ነው ሙሉ ላይ። ስለዚህ የአንደኛው layout ነው፣ ሁለተኛ የሰራተኛ ነው፣ ሶስተኛ የ machinery efficiency ወይም machinery overall equipment efficiency ነው፣ ሶስተኛ የ raw material ነው፣ የ good quality of products ነው፣ waste minimization ነው። ስለዚህ በዚህ ደረጃ ከተገበርናቸው ከ78 አምራች ኢንዱስትሪ ውስጥ እንደ ውጤት አንደኛው የዳና ሀብት ማሳወቅ ነው። ስለዚህ የዳና ሀብትን በ78 ኢንዱስትሪ ውስጥ ወደ 15.5.28 አካባቢ ሚሊዮን ብር ማትረፍ ተችሏል፣ ማዳን ተችሏል ካይዘን በመተግበራቸው ምክንያት። በዚህ ምክንያት ምርትና ምርታማነት እንዲሁም productivity እንዲጨምር ተደርጓል ማለት ነው።
በኢንዱስትሪ ዘርፉ ላይ ተሰማርቶ ለመስራት ያለውን መልካም አጋጣሚ እንዴት ታየዋል? ምን ይመስላል?
እንዴ በጣም መልካም አጋጣሚ ከምንለው አንዱ አገሪቱ በተለያየ ዘርፍ ራሷን ለመቻል በተለይ ደግሞ import ን አስቀርቶ ኤክስፖርት ማድረግን ወደ ውጭም ከውጭ ወደ ውስጥ ምርትን ከማስገባት ይልቅ ከዚህ አገር ያለን ሀብት በመጠቀም የራስን ፍላጎት ራስን መጠቀም የሚለውን import የምንለውን አስቀርቶ በራስ ሀብት በራስ resource ተጠቅሞ መስራት የሚለው በደንብ በአገሪቱ ደረጃ በደንብ እየተሰራበት ነው። ይህንን ደግሞ ሊያሟላ የሚችሉ manufacturing ኦች መኖር አለባቸው። ለምንድን ነው መኖር አለባቸው የምንለው? ፍላጎቱ አለ። የኮንስትራክሽን ዘርፍ በጣም እዚህ ከተማ ላይ በጣም ሰፊ ነው። በተለያዩ ክልሎች ከተሞችና ክልል አካባቢዎች ላይ ኮንስትራክሽን በጣም በስፋት አለ። ይሄንን ደግሞ ተጠቅሞ manufacturing ተቋም እንደኛ አይነቱ ይሄን ተጠቅሞ ትርፋማ መሆን አገርን ማልማት ይችላል። ትርፋማ መሆንና አገርን ማልማት ስንል ደግሞ ብዙ የሰው ኃይል እንቀጥራለን። በስሩ ከቋጥኝ ከማምጣት ብሎክ ከማምጣት ከሚሸፍነው ጀምሮ እዚህ የሚያስተዳድረውን የእኛን ምርት ወስዶ ደግሞ ብዙ የሰው ኃይል ይጠቀማል። ለተለያዩ የኮንስትራክሽን ስራዎች ግብአት እናቀርባለን። ይሄም በራሱ advantage ነው። ቅድም እንዳስቀመጥኩት ደግሞ ከተማውና በክልል ከተሞች ላይና የተለያዩ ተቋማት የማስፋፋት ስራ ይሰራሉ፣ በግልም በመንግስትም በተለያየ። እና ይሄ መልካም አጋጣሚን እኛ እየተጠቀምንበት ነው። ይሄ ረድቶናል። የመንግስት እዚህ የልማት አስተሳሰብ ውስጥ መሆን፣ የግልና የመንግስት ተቋማት ሀገሪቷን ለማልማት ጥረት ማድረግ፣ ይሄ ለእኛ መልካም አጋጣሚ ነው። በኮንስትራክሽን ዘርፉ ያለውን ይሄንን ፍላጎት ደግሞ እኛ ለማሟላት ጥረት ማድረግ፣ ጥሬ ሀብትን ደግሞ ከሚገባው ሀገራችን አለን ጥሬ ሀብት። ስለዚህ ይሄንን ጥሬ ሀብት ደግሞ ተጠቅሞ ሀገርን ማልማት፣ ለራስን ደግሞ ተቋምን ማሳደግ ይቻላል።
የተጀመረን ነገር ቀጣይነት እንዲኖረው ማስቻል ባለ የስራ እንቅስቃሴ ላይ ለውጦች የበለጠ እያደጉ እንዲመጡ ያግዛል ብዬ አስባለሁ። እና ለመጀመር ከማቀዳችሁ በላይ ደግሞ ለማስቀጠል ይሄን ስራ የተሻለ ለማድረግ ደግሞ እንደ ድርጅት እንደ ተቋም ምን አቀዳችሁ?
በትክክል አንዱ ይሄ በካይዘን ሳይንስ አምስቱ መዎች ራሳቸው ተግባሮች ናቸው የምትተገብሪያቸው። እንዴት ታዘልቂዋለሽ ነው። ማዝለቅ በዚህ በማ ህጎች ውስጥ አንዱ ነው እና ማዝለቅ ነው ወሳኙ ነገር። በዚህ ዲሲፕሊን ውስጥ መሆን ነው። ዝም ብሎ በ motivation በሆዮታ በሞቅታ የምታደርጊው አይዘልቅልሽም። ስለዚህ በዚህ ዲሲፕሊን ውስጥ እንድንሆን አንዱ እኛ የምናስፈጽምበት ስትራቴጂ ስልት ብለን የያዝነው ሰራተኞቻችንን ማስተማር፣ ራሳችንን በዚህ የትምህርት ውስጥ ራሳችንን ማሳደግ፣ ማብቃት፣ ይህንን ደግሞ ለመተግበር በእቅድ ይዘን በየዕለቱ ከካይዘን ጋር የተያያዙ ስራዎች ምንድን ናቸው፣ የት ነበሩ፣ ምን ደረጃ ላይ ደረሱ ብሎ ክትትል ማድረግ።
ካይዘንን ተግብራችኋል። ይሄ ደግሞ እንግዲህ በተለይ ለሰራተኞች ምቹ የሆነ የስራ ቦታን ከመፍጠር አንጻር ሚና ይኖረዋል ብዬ አስባለሁ። ምን ቀየረ? ምን አዲስ ነገር አለ?
ካይዘን በእኛ ድርጅት ላይ ማለት ትልቅ ነገር ነው እንትን ያመጣው፣ ሰራተኛው ራሱ ለስራው ፍቅር እንዲኖረው ማለት ነው። አንደኛ ካለባበሱ ጀምሮ፣ ከሚሰራበት ቦታ፣ ከሚመገብበት ቦታ፣ ሙሉ ከሚንቀሳቀስበት ቦታ ሁላ የጸዳ የተስተካከለ በካይዘን መርህ ስለሚተዳደር ይህ ሰራተኛው ደስ ብሎት እንዲሰራና ፍቅር ኖሮት እንዲመጣ እያደረገው ነው። ልክ ለምሳሌ እኔ ራሴ ብወስድ በጣም ብዙ ጠቀሜታ አግኝቼበታለሁ።
በጣም ብዙ ስራዎችን አቅሏል። እዚህ ጋር ራሱ ሰው ነበር የሚሸከመው አብዛኛውን ጊዜ፣ ያንን የሰው ጉልበት ራሱ ቀንሷል። አሁን ለምሳሌ fork ኡ እንደፈለገ መንቀሳቀስ ይችላል እዚህ ጋር። በቃ ብቻ እነሱ ከመጡ በኋላ ያለው ነገር የተሻለ ነው። ስራ ለምሳሌ customer ኡ order የተሰራ ስራ እና ገና normal ሊሰራ የቀረበ ስራ እንደዚህ አንድ ላይ ነበር የነበረው። አሁን ያን ራሱ መለየት ይችላል። ያን ለይተን የሚሰራው ስራ እዚህ ጋር ነው። ምንም ዛሬ ላይ ሆነን የነገን ፕላን ማድረግ እንችላለን። አሁን በአሁኑ ማለት ነው።
ኢንዱስትሪ ዘርፉ ላይ መንግስት ትኩረት አድርጎ በርካታ ድጋፎችን ያደርጋል። በይበልጥም እንግዲህ በዚህ ዘርፍ ላይ እንደ ሀገር ልናመጣው የምንችለው ትልቅ ውጤት እንዳለ ይጠበቃል ከእንደናንተ አይነት ኢንዱስትሪያሊስቶች እና በአጠቃላይ ደግሞ በዚህ ስራ ላይ እስካሁን ድረስ በመንግስት ከካይዘን ትግበራ ጀምሮ በርካታ ድጋፎች እንደሚደረጉ እኛም የተወሰነ መረጃ አለን።
ትክክል።
ለዚህ ድርጅት ምን አይነት ድጋፎች ተደረጉ? ስራዎቻችሁ ምን ያህል ውጤታማ እንዲሆኑ አገዘ?
የአዲስ አበባ ኢንዱስትሪ ቢሮ፣ የኢንቨስትመንት ቢሮ፣ ማዕድን ክፍለ ከተማ፣ ከክፍለ ከተማ ጀምሮ ደግሞ እስከ ወረዳ ድረስ አብረው ተሳስረው ጥያቄዎቻችንን ይመልሱልናል። በርካታ ጥያቄዎች መልሰው ከኤሌክትሪክ ኃይል፣ ከመሬት አቅርቦት፣ ከውሃ system፣ የምናስገባቸው ማሽነሪ ጋር የተያያዙ ጉዳዮች፣ ከጉምሩክ ጋር የምንሰራቸው በርካታ ስራዎች አሉ። የነዚህ የጥምረት ውጤት ነው። ቅድም እንዳልኳችሁ ይሄ manufacturing ውጤታማ ትርፋማ ሆነ፣ የውጭ ምንዛሬን አዳነ ስንል እነዚህ ሰራተኞችን ለመያዝ ቻለ የምንለው ከነዚህ ጋር ተሳስረን ነው ማለት ነው።
አቶ ዘካሪያስ፣ እዚህ ድርጅት ውስጥ እየሰራችኋቸው ያሉ ስራዎችን በተለይ ከካይዘን ትግበራ በፊትና በኋላ በስራዎቻችሁ ላይ ያሉ እንቅስቃሴዎች ምን እንደሚመስሉ አጠቃላይ የነበረ የስራ ሁኔታዎችን ለሰጠን መረጃ በአዲስ ሚዲያ ኔትወርክ ተመልካቾች ስም እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
መልካም የስራ ጊዜ።
አዲስ አበባ ያሉ በጣም ብዙ ኢንዱስትሪዎች አሉ። በአዲስ አበባ ከተማ ደረጃ ከ3442 በላይ አምራች ኢንዱስትሪዎች በ2016 በእኛ አሃዝ ደረጃ ነበረ እጃችን ላይ። ከእነዚህ ውስጥ ካይዘን ለመተግበር ፈቃደኛ የመጀመሪያው ለመተግበር ፈቃደኝነት ነው። ከፈቃደኝነት ቀጥሎ የውል agreement ፈጽሞ ወደ ስራ መግባት ነው። ምንም አይነት የሚከፈል አንድም ነገር የለም። ነፃ ነው service ኡ የሚሰጠው። ነፃ ሲሰጥ ውስጥ ላይ ከ raw material እስከ መጨረሻው end product deliver እስከሚሆን ድረስ ያለውን system ነው የሚስተካከለው። ይህ ሲስተካከል እነሱ ጋርና እኛ ጋር በጋራ ተስማምተን አመቱን ሙሉ የሚሰራ ስራ ነው። ስራቸውን ምንም የሚያግድ ነገር የለም። ስራቸውን እየሰሩ ጎን ለጎን የሚሰራ ነው። የ company effectiveness እና efficiency ውን መጨመር ነው። ይሄን ተተገበረ አንደኛ የሰራተኛ labor productivity ይጨምራል። ሁለተኛ የማሽነሪ ወይም overall equipment efficiency ያልነው ይጨምራል። ሶስተኛ good quality of products ይጨምራል። አራተኛ waste minimization ነው። Waste ማለት time አንደኛው ነው። ሁለተኛ good quality of product ያልሆነ waste ን ማጥፋት ነው። በዋናነት ግን overall የ company productivity መጨመር ነው። ይህ የሚሰጠው ነፃ service ነው። እንደ አጠቃላይ እንደ ሀገር የራሱን ችሎ በ excellency ደረጃ የተቋቋመ ማዕከል አለ። ከዛ ደግሞ እንደ አዲስ አበባ ከተማ በራሱ እኛ የምንደግፋቸው እንደ ከተማ የተዋቀረ አለ ለአምራች ኢንዱስትሪው። ስለዚህ ይህን service ለማግኘት ነፃ ስለሆነ ውጤታማነትም ስለሚጨምር መጥተው ከኛ ጋር ውል agreement ፈጽመው ብንሰራ በጣም ደስ ይለናል።